ሰላም ጤና ይስጥልን የቻናል ቤተሰቦች፣ እንደምን ቆያችሁ? አሁን የደረሱንን የዕለተ ማክሰኞ ሐምሌ 1 2017 ዓ.ም ረፋድ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። ለቻናሌ አዲስ ከሆናችሁ ታማኒና ወቅታዊ መረጃ ለማግኘት ቻናሌን subscribe ማድረጋችሁን አትርሱ። በቅድሚያ ርዕሶቹን ላስተዋውቃችሁ አድማጮቻችን። የጊንጥ መርዝ የጡት ካንሰር ሴሎችን የሚገድል ውህድ እንደያዘ ሳይንቲስቶች ማረጋገጣቸው ተሰምቷል። ዝርዝር መረጃዎችን እናቀርባለን። ሐሰተኛ ባለ 200 ብር ወደ ባንክ ለማስገባት የሞከረው ግለሰብ በፖሊስ ቁጥጥር ስር መዋሉን ሰምተናል። እንዴት? ሙሉ መረጃው በሰዓቱ እናቀርበዋለን። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በሞት የምትቀጣቸው የውጭ ሀገር ዜጎች ቁጥር በከፍተኛ ሁኔታ እየጨመረ ነው ሲል ሰብአዊ መብት ተከራካሪ ድርጅቶች መግለጻቸው ተሰምቷል። በመጨረሻም አድማጮቻችን፣ የመንግስት ከፍተኛ አስፈጻሚነት ስልጣን እንዲሻሻልና አንቀጽ 39 እንዲቀር ለምክክር ኮሚሽን አጀንዳ ሆኖ መቅረቡን ሰምተናል። ይህንም እንሰማዋለን። አሁን ወደ መረጃዎቹ አለፍኩ። የጊንጥ መርዝ የጡት ካንሰር ሴሎችን የሚገድል ውህድ እንደያዘ ሳይንቲስቶች ማረጋገጣቸውን ሰምተናል። ይህ የጡት ካንሰርን ለመዋጋት ተፈጥሯዊ መንገድ ሊሆን ይችላል ተብሏል። ከአማዞኒያን ጊንጥ ውስጥ አንድ ዝርያ የሆነው Buthus amazonicus የተባለው ጊንጥ መርዝ የሚያጠኑ ሳይንቲስቶች በአማዝስከስፐ አንድ የተባለ ሞለኪውል ያለው ሲሆን ይህ ሞለኪውል የጡት ካንሰር ሴሎች እንዲሞቱ ያደርጋል ብሏል። ልክ እንደ አንዳንድ የኬሞቴራፒ መድኃኒቶች በማነሳሳት የካንሰር ህዋሳት እንዲበታተኑና እንዲሞቱ ያደርጋል ብሏል። አሁን ላይ ጥናቱ በመጀመሪያ ደረጃዎች ላይ ቢገኝም ተስፋ ሰጪ ነው መባሉንም ተዘግቧል። ወደ ቀጣይ መረጃ ስናልፍ ሐሰተኛ ባለ 200 ብር ወደ ባንክ ለማስገባት የሞከረው ግለሰብ በፖሊስ ቁጥጥር ስር ውሏል። ህብረተሰቡ በግብይት ወቅት ጥንቃቄ ማድረግ እንደሚገባም ፖሊስ ጥሪውን አቅርቧል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የወንጀል መረጃና ኢንተለጀንስ ዳይሬክቶሬት የተገኘው መረጃ እንዳመለከተው ሰኔ 30 ቀን 2017 ዓ.ም ከቀኑ 10 ሰዓት በዳውሮ ዞን የገሳ ጫሬ ከተማ አስተዳደር ተጠርጣሪው 202 ፍሬ ወይንም 220,408 ተመሳሳይ ቁጥር ያለውትን ሐሰተኛ ባለ 200 ብር ወደ ባንክ ለማስገባት የሞከረው ግለሰብ በፖሊስ ቁጥጥር ስር መዋሉን የኮሚሽኑ መረጃ አመልክቷል። ፖሊስ ከግለሰቡ ቃል እንዳረጋገጠው ተጠርጣሪው ወይፈን በሬ ሽጦ በግብይት ላይ እንደሰጡት የገለጸ ቢሆንም በሕጉ መሰረት በእጁ የተገኘበት በአዘዋዋሪነት እንዲፈረጅ ፖሊስ አመልክቷል። ፖሊስ ባስተላለፈው መልእክት የአርሶ አደሩ ሻጭና ሸማቾች የሚቀበሉትን ገንዘብ አጣርቶ መቀበል እንዳለባቸውና ህብረተሰቡ አጠራጣሪ ሁኔታዎችን ሲያጋጥመው ለጸጥታ ኃይሉ በማሳወቅ የተለመደ ትብብሩ እንዲያደርግም ፖሊስ ጥሪውን ያቀርባል ሲል የክልሉ ፖሊስ ኮሚሽን ህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዘግቧል። የመረጃው ባለቤት መናኸሪያ ሬዲዮ ነው። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በሞት የምትቀጣቸው የውጭ ሀገር ዜጎች ቁጥር በከፍተኛ ሁኔታ እየጨመረ ነው ሲል አምነስቲ ኢንተርናሽናል አሳወቀ። አብዛኛዎቹ የፈጸሙት የተባለው ወንጀል አደንዛዥ እጽ ጋር የተያያዘ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ያወጣው አዲስ ሪፖርት እንደሚያሳየው በሳውዲ አረቢያ ኢትዮጵያውያን ጨምሮ የሞት ቅጣት የሚተላለፍባቸው የውጭ ሀገር ዜጎች ቁጥር በከፍተኛ ሁኔታ ጨምሯል ብሏል። አብዛኛዎቹ የሞት ቅጣት የተፈጸመባቸው እነኚህ ዜጎች የፈጸሙት ከተባሉት ወንጀሎች መካከል ከፍተኛ ቁጥሩን የሚይዘው የአደንዛዥ እጽ ዝውውር መሆኑን ሪፖርቱ አመልክቷል። የአደንዛዥ እጽ ዝውውር ወንጀል በዓለም አቀፍ ሰብአዊ መብት ሕግ እና መለኪያ የሞት ቅጣት የሚያስወስን አይደለም ያለው አምነስቲ፣ ባለፈው የሰኔ ወር ብቻ ሳውዲ አረቢያ 46 ሰዎች በሞት የቀጣች ሲሆን እነዚህ ውስጥ 37ቱ ከአደንዛዥ እጽ ጋር በተያያዘ መሆኑን ጠቁሟል። ከእነዚህ ውስጥ 34ቱ ኢትዮጵያውያን ጨምሮ ውጭ ሀገር ዜጎች ናቸው ብሏል። ለአምነስቲ ኢንተርናሽናል ያናገርኩት ያለው አንድ የሞት ፍርድ የተላለፈበት ኢትዮጵያዊ ቤተሰብ የፍርድ ቤት ዶክመንታቸውን መያዝ አለመያዛቸውን አናውቅም፣ ምንም አይነት ህጋዊ ሰነድ ማግኘት አልቻልንም። ምክንያቱም በሀገር ውስጥ ጉዳዩን የሚከታተልልን ሰው ስለሌለን፣ ህጋዊ ተወካይ ስለሌለን፣ የቋንቋ ችግርም አለ ሲል መግለጹን ሪፖርቱ አካቷል። በመጨረሻም አድማጮቻችን፣ የመንግስት ከፍተኛ አስፈጻሚነት ስልጣን እንዲሻሻልና አንቀጽ 39 እንዲቀር የምክክር ኮሚሽን አጀንዳ ሆኖ መቅረቡን ሰምተናል። የመንግስት ከፍተኛ አስፈጻሚነት ስልጣን እንዲሻሻል የምክክር አጀንዳ ሆኖ ቀርቧል። የኢትዮጵያ ፌዴራል መንግስት ከፍተኛ አስፈጻሚነት ስልጣን እንዲሻሻል የምክክር አጀንዳ ሆኖ መቅረቡንና የመገንጠል መብትን የሚመለከተው አንቀጽ 39ም በአጀንዳነት መያዙን ሰምተናል።
የኢትዮጵያ ፌዴራል መንግስት ከፍተኛ አስፈጻሚነት ስልጣንን የሚመለከተው በህገ መንግስት አንቀጽ 32 እንዲሻሻል ከ20 በላይ የሚሆኑ ዩኒቨርሲቲዎች በተውጣጡ ምሁራን አጀንዳ ሆኖ ቀርቧል። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም የሰላምና ሕይወት ተቋም ከተባለ ግብረሰናይ ድርጅት ጋር በመተባበር ምሁራን በሀገራዊ ምክክር መድረክ የነገን አጀንዳ በጋራ መቅረጽ በሚል ርዕስ ጉዳይ በስምንት ክልሎችና ከተማዎች ከሚገኙ 20 በላይ ዩኒቨርሲቲዎች ከተውጣጡ 29 ወንድና 14 ሴት በአጠቃላይ 43 ምሁራንን ያሳተፈ አጀንዳ ይፋ ሲሆን ነው ይህ የተገለጸው። ሁሉን አቀፍ በማስረጃ የተመሰረተ ውይይትን ለመደገፍና በኢትዮጵያ ዘላቂ ሰላምን ለማምጣት እንዲረዳ አጀንዳዎቹን የያዘው ሰነድ ሰኔ 27 ቀን 2017 ዓ.ም ለሀገራዊ ምክክር ኮሚሽን መቅረቡን ሪፖርተር ጋዜጣ ዘግቧል። አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በቀጣይ መረጃ እስክንገናኝ like፣ share፣ comment በማድረግ ለቻናላችሁ ድጋፋችሁን አሳዩ እንላለን። መልካም ጊዜ ይሁንላችሁ።